በጣም የተጎሳቆለ ልብስ የለበሱ እናት በጣም ንጹህ ንጹህ ልብሳቸውን መርጠው በፌስታል ይዘው ሲመጡ ስታይ በጣም አንጀትን የሚያላውስ ስሜት አለው።
ልብስ የለም፣ ጨርቅ የለም፣ ምግብ የለም፣ መጠለያ የለም፣ ህጻናት አሉ፣ አዛውንት አለ።
በጉልበት ሲያግዙን ውለው የለበሱን ልብስ አውልቀው ሰጥተው የሄዱ ሰዎች አሉ።
እኛ በጎ ነን እንላለን። አዎ ነን፣ ነበርን፣ አሁንም እንሆናለን። ግን በጎነቶቻችን ሊጋቡ ይገባል። ያንተ ቤት ሲንኳኳ ይሰማል እኔ ቤት ሳይሆን አሁን የኔም ቤት ተንኳኩቷል፣ የሁላችንም ቤት ተንኳኩቷል። እና ስለዚህ በሁሉም አጽናፍ በሀገራችን በሚከሰቱ ማንኛውም አይነት በጎም መጥፎም ጉዳዮች ላይ መድረስ አለብን እንደ ዜጋ።
እያንዳንዱ ቦታ ላይ የሚደርስ ነገር የኔ ነው፣ ለእኔ ቅርቤ ነው ብለን እንድናስብ፣ ኢትዮጵያን የአጠገባችን ያለ የጎረቤታችን ቤት ያህል በቅርበት ሁሉም ሰው ጋር ያለው የሚወጋን ነገር ሁላችንም እንዲሰማን የሚያደርግ ስሜት መኖር ስላለበት በዛ ነው።
እነዚህ ወጣቶች ይህን ስራ በሚሰሩበት ጊዜ ተነሳሽነታቸው ሰብአዊነትን ነው። እዛ ቦታ ተፈናቅሎ የሚገኘው ህዝብ የሚያስፈልገውን ድጋፍ ለማድረግ የራሳቸውን ኢኒሼሽን ወስደው ተዘጋጅተው በፌስቡክ campaign ብቻ፣ እውነት ለመናገር በማህበራዊ ሚዲያ በተጠራ ጥሪ የአዲስ አበባ በጎ ፍቃድ ወጣቶች ይሄን ማድረጋቸው ለዛ ማህበረሰብ ከፍተኛ የሆነ ችግር መፍቻ መንገድ ነው ብዬ አምናለሁ።
የማይበላሹ ምግቦች መኮሮኒ፣ ፓስታ፣ ሩዝ እና ፍርኖ ዱቄት የመሳሰሉ በጣም ብዙ ነው የመጡት። በኩንታል በጣም በርካታ ናቸው። በትንሹ ከአምስት መኪና FSR በላይ የሚሆን እርዳታ ነው የመጣው።
ይሄ የህፃናት አልሚ ምግቦች በርካታ የምታያቸው ሁሉ አልባሳት፣ ጫማዎች እና ደግሞ የጽዳት መጠበቂያ ለህፃናትም፣ የጽዳት መጠበቂያ ለሴቶችም፣ የጽዳት መጠበቂያ ለአዋቂዎችም በደንብ በሚባል መልኩም ባይሆን ሰብስበናል።
ይሄ ሁሉ እርዳታ ማስተባበር የተቻለው በ2 ቀን ብቻ ነው። ትላንትናና ዛሬ 2 ቀን ውስጥ ይሄን ማድረግ ከተቻለ፣ ጊዜ ሰጥቶ ቢደረግ ደግሞ እንደውም መጠባበቂያ storage ሁሉ ድረስ ማምጣት ይቻላል።
ሀገር ፍቅርን ስንመርጥም ምክንያት አለ። ሀገር ፍቅር ነው። የሀገር ፍቅር ማህበር የመቋቋሙ ምክንያት የሀገር ፍቅር ማህበር እንዲህ አይነት ችግር ኢትዮጵያ ውስጥ ሊከሰት ነውና ተወያይተን መፍትሄ እናበጅለት በሚል ነው 1927 ይሄ ቤት የተቋቋመው። ስለዚህ እኛም እዚህ ቤት ያደረግነው የሀገራችንን ፍቅር ለመግለጽ ይመቸን ዘንድ ነውና ሰዎች በተለያየ መንገድ መጥተዋል። እኛ ለ2 ቀን ነው፣ ዛሬን ግማሽ ቀን መርቀናል። ለ2 ቀን ከግማሽ ነው። ለኦሮሚያ አደጋና መከላከል ነው የምናስረክበው።
በእውነት የአዲስ አበባ በጎ ፈቃደኛ ወጣቶች እንደዚህ በመነሳሳት ለተፈናቀሉ ወገኖቻችን ለተሰራው ስራ በጣም በጣም በክልሉ መንግስትና በክልሉ አደጋ ስጋት ስራ አመራር ኮሚሽን እንዲሁም እዛ ተፈናቅለው ባለው ወገኖቻችን ስም ማመስገን እፈልጋለሁ። መፈናቀል ሲኖር፣ ችግር ሲኖር በአብዛኛው የሚጎዱት እናቶችና ህጻናት ናቸው እና እናቶች ህጻናት ደግሞ እንደ አዋቂ ሌላ አማራጭ ፈልገው ወደ ላይና ወደ ታች ሩጦ መሄድ ስለማይችሉ አልሚ ምግብ፣ እነዚህ ከህጻናት ጋር የተያያዙ፣ ከእናቶች ጋር የተያያዙ ነገሮች ላይ የበለጠ ተተኩሮ እንዲሰራ በዚህ አጋጣሚ አደራ ማለት እፈልጋለሁ።
ሁሌ እሳት እያጠፋን መኖር ከባድ ነው። ህብረትን፣ አንድነትን፣ ፍቅርን ኢትዮጵያዊ በየትኛውም ቦታ ላይ ተንቀሳቅሶ ኢትዮጵያዊነቱ ብቻ አስከብሮት የሚኖርበት ደግሞ አፈናቃይም ተፈናቃይም ራሴው ነኝ ብሎ ኃላፊነት የሚወስድበት ደግሞ ኢትዮጵያ መፈጠር አለባት። ያ ላይ ከተሰራ በመልካም ነገር ደግሞ ብቻ እንገናኛለን ማለት ነው።